بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረት አልሐጅ የጀመርናት ሱራ ነች። አያ ወይም አንቀጽ 49 እስከ አያ ወይም አንቀጽ 59 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، قل يا أيها الناس إنما أنا لكم نذير مبين. ለነቢዩ ዓለይሂ ሰላቱ ወሰላም ይላቸዋል አላህ ስብሓነሁ ወተዓላ፣ በል አንተ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እናንተ ሰዎች ሆይ፣ ኢነማ አና ለኩም ነዚሩ ሙቢን፣ እኔ ለእናንተ ሌላ አይደለሁም ግልጽ የሆንኩ አስጠንቃቂ ብሆን እንጂ ብለህ ስራህን ግለጽላቸው፣ መልእክትህን ግለጽላቸው፣ የታዘዝክበትን ዓላማ ምን እንደሆነ በዚህ አይነት ሁኔታ ግለጽላቸው ይላቸዋል። አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም የሰጣቸው ስራ ሁለት ነው። አንደኛው ማበሰር ነው፣ ሁለተኛው ደግሞ ማስጠንቀቅ ነው። በሺሩን ወነዚር፣ ማበሰር በጥሩ ለጥሩ ለሰሩት ሰዎች፣ ማስጠንቀቅ ደግሞ ክፉ ለሚሰሩ ሰዎች ከዛ ክፋት እንዲጠበቁ። እዚህ አየት ላይ ታዲያ ማስጠንቀቅን ብቻ ነው ያስቀመጠው። ይኸውም እነዛ ሙሽሪኮቹ የአላህ ቅጣት የታል አምጣው እያሉ የሚሳለቁ ስለሆነ በዚህ ቦታ ላይ ለነሱ የሚመቸው ማስጠንቀቁ ነው፣ ከዛ ስራቸው እንዲቆጠቡ። ሁለተኛው ማስጠንቀቅ ለሙሽሪኮች ወይም ደግሞ ለካሃዲዎችም ብቻ አይደለም፣ ምእመናንንም የሚያካልል ነው። ምእመናንንም ያስጠነቅቃል። ከዚህ ተግባር ካልተቆጠባችሁ፣ ይሄንን ካደረጋችሁ አላህ እንዲህ ይቀጣችኋል ብሎ ያስጠነቅቃሉ ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ ተጣሪው ወይም ተጠሪው በዚህ አየት ውስጥ ምእመናን ወይም ደግሞ ካፊሮቹ ተለይቶ ለየብቻ ሳይሆን አጠቃላይ የሰው ልጅ ነው፣ ሙእሚኑም ካፊሩም። ቁል ያ አዩሃ ናስ፣ እናንተ ሰዎች። ስለዚህ አየቷ ሁሉንም ነው የምትመለከተው። ኢነማ አነ ለኩም ነዚሩ ሙቢን፣ ግልጽ የሆንኩ አስጠንቃቂ ነኝ። ሌላም ከዚህ አየት የምንረዳው አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለአጠቃላይ ለሰው ልጆች የላካቸው መሆኑንም ታመላክታለች። ምክንያቱም እናንተ ቁረይሾች አላሉም ወይም እናንተ አረቦችም አላሉም፣ እናንተ የሰው ልጆች እኔ ለእናንተ ግልጽ የሆንኩ አስጠንቃቂ ነኝ ሲል ለአጠቃላይ ለሰው ልጅ መልእክተኛ መሆናቸውንም እንገነዘባለን። ፈለዚነ አመኑ ወዐሚሉ ሷሊሓቲ ለሁም መግፊረቱን ወሪዝቁን ከሪም። ስለሆነም በዚህ መልእክተኛ ሰለላሁ ዐለይሂ ወሰለም ያመኑ፣ ያስጠነቀቃቸውን የተጠነቀቁ፣ ደግንም ስራ የሰሩ፣ ፈለዚነ አመኑ ወዐሚሉ ሷሊሓት ጥሩን ስራ ያስከተሉ ከእምነታቸው በኋላ ለሁም መግፊረቱን ወሪዝቁን ከሪም፣ ለወንጀላቸው ምህረት አላቸው። ወንጀላቸውን ይሰትራቸዋል አላህ ስብሓነሁ ወተዓላ፣ ይደብቅላቸዋል፣ አያጋልጣቸውም። ወንጀላቸውንም ይምራቸዋል አላህ ስብሓነሁ ወተዓላ። ወሪዝቁን ከሪም፣ ደግ ጥሩ የሆነ ሲሳይም አላቸው በዱንያም በአኺራ። የአላህ ስብሓነሁ ወተዓላ ሪዝቅ ሰፊ ነው። ከሪም ነው ያለው እዚህ ላይ እጅግ ጥሩ የሆነ ደግ የሆነ ሲሳይ፣ የማይቋረጥ ሲሳይ። ትልቁ ሲሳይ በእኛ ላይ ሪዝቁ ለእኛ ብዙ ዱንያዊም አኺራዊም ጥቃሞት ያለው ነው ከአላህ ስብሓነሁ ወተዓላ የምናገኘው። የምንበላው የምንጠጣው የስጋዊ ሪዝቅ፣ እንደዚሁም ደግሞ የነፍስ ምግብ ደግሞ ወሕይ። ይሄ ወሕይ ከአላህ ስብሓነሁ ወተዓላ ይመጣልን፣ ይሄም ሪዝቅ ነው። ወለዚነ ሰዐው ፊ አያቲና ሙዓጂዚን ኡላኢከ አስሓቡል ጀሒም ይላል አላህ ስብሓነሁ ወተዓላ። ነገር ግን በዛ ተቃራኒ በአምነው ጥሩ ስራ መስራት በተቃራኒ እነዛ የአላህን ስብሓነሁ ወተዓላ አየቶች አንቀጾች ለማስተባበል ውሸት ለማስባል እንዳው ከፍተኛ ጥረት የሚያደርጉ፣ በዛ ላይ የሚቻኮሉ፣ በዛ ላይ የሚሮጡ፣ ያንን አየት ለማጥላላት ለማስዋሸት ኡላኢከ ሁም ይላል አላህ ስብሓነሁ ወተዓላ አስሓቡል ጀሒም፣ የጀሃነም ባልደረቦች እነሱ ናቸው። ባልደረቦች የተባሉት ባልደረባ ከባልደረባ ጋር ሁሌ አንድ ላይ ስለሚሆን እዛች ጀሃነም ውስጥ እንደ ባልደረባ ሆኖ ተቆራኝተው ይኖራሉ ነው። ከዛ የሚወጡ አይደሉም። ወይም ደግሞ እነዛ የአላህን ስብሓነሁ ወተዓላ አንቀጾች ለማስተባበል ጥረት የሚያደርጉ በዛም ላይ የሚሯሯጡና ከፍተኛ ጥረት የሚያደርጉ የሚያመልጡን መስሏቸው ማለት ነው። ከኛ ቅጣት የሚያመልጡ መስሏቸው አስበው አያመልጡንም። ለነሱ ጀሃነም መኖሪያቸው ነች፣ እዛ ይቆያሉ ነው። ማሰራቸው መቆያቸው ጀሃነም ነው። አላህ ስብሓነሁ ወተዓላ ይጠብቀን። ወማ አርሰልና ሚን ቀብሊከ ሚን ረሱሊን ወላ ነቢይን ኢላ ኢዛ ተመና አልቀ ሸይጣኑ ፊ ኡምንየቲሂ ፈየንሰኹ ላሁ ማ ዩልቂ ሸይጣኑ ሱመ ዩሕኪሙ ላሁ አያቲሂ ወላሁ ዓሊሙን ሐኪም። ማንንም መልእክተኛ ከእርሶ በፊት አላክንም ነቢይንም ቢሆን ኢላ ኢዛ ተመና አይ ኢዛ ቀራ ያነበበ ጊዜ ቁርአንን ያነበበ ጊዜ አልቀ ሸይጣኑ ፊ ኡምንየቲሂ በዛ ነቢዩ ወይም የአላህ መልእክተኛ በሚያነበንብበት ጊዜ ቁርአኑን ወይም አያቶቹን በዛ ንብንቡ ውስጥ ሸይጣን ይቀዝፋል ወይም ደግሞ ይወረውራል በአድማጮቹ ልብ ውስጥ ማለት ነው። ያንን አላህ ያወረደውን ነገር የሚቃረን ፈየንሰኹ ላሁ ማ ዩልቂ ሸይጣኑ። ታዲያ አላህ ስብሓንሁ ወተዓላ ያ ሸይጣን በነቢዩ በሚያነበንብበት ጊዜ በሌሎቹ ልብ ውስጥ የወረወራትን ይሄንን አያ የሚያፋልስ አላህ ስብሓንሁ ወተዓላ ያጠፈዋል። ማ ዩልቂ ሸይጣን፣ ሸይጣን የወረወረውን በሰዎች ልብ ውስጥ ሱመ ዩሕኪሙ ላሁ አያቲሂ፣ ታዳ ከዛ በኋላ አላህ ስብሓንሁ ወተዓላ አያቶቹን ጥብቅ ያደርጋቸዋል። ወላሁ ዓሊሙን ሐኪም። በእርግጥ አላህ ስብሓንሁ ወተዓላ አዋቂና ጥበበኛ የሆነ ጌታ ነው። እቺ አየት ዙሪያ አንዳንድ ሰዎች ወይም ደግሞ ሙፈሲሮች ያስቀመጡት ሪዋያ አለ፣ ትክክለኛ ያልሆነ ሪዋያ። ይኸውም ሱረቱ ነጅም ላይ አላህ ስብሓነሁ ወተዓላ ያችን ሱራ ነቢዩ ዓለይሂ ሰላቱ ሰላም ሲያነቡ ወነጅም ኢዛ ሀዋ በሚያነበንቡበት ጊዜ ካዕባ ስር ሆኖ ማለት ነው። አፈረአይተ ላተ ወልዑዛ ወመናተ ታሊተተ ልኡኽራ ቲልከ ልገራኒቁ ልኡላ ወኢና ሸፋዓቱሁም ለቱርተጃ የሚል አነበቡ ነቢዩ ዓለይሂ ሰላቱ ወሰላም። እዛ ውስጥ ይሄንን የአላህን ቃል ያልሆነን ቃል ነቢዩ ዓለይሂ ሰላቱ ወሰላም ከተው አነበቡ። እነዚህ አላህ ስብሓነሁ ወተዓላ ዘንዳ የተከበሩ የላቁ የነሱ ሸፋዓም ምልጃም አላህ ስብሓነሁ ወተዓላ ዘንዳ ይከጀላል የሚለው ይህንን አንብበው አየቷን ጨርሰው ሱራዋን ጨርሰው በመጨረሻ ላይ ሱጁድ ሲወርዱ ነቢዩ ዓለይሂ ሰላቱ ወሰላም የእኛን ጣዖቶች በጥሩ ስም ጠቀሱ ብለው ከእሳቸው ጋር ሱጁድ ወረዱ ብለው ያመጡ ሪዋያዎች አሉ። እነዚህ ሪዋያዎች ወይም ደግሞ ዘገባዎች አንደኛቸውም ትክክለኛ አይደሉም። ምክንያቱም አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ዋሕዩን ጠብቆላቸዋል። ላ ያቲህ ልባጢሉ ሚን በይኒ የደይሂ ወሚን ኸልፊህ፣ ይሄ ባጢል ከፊት ለፊቱም ከኋላውም የሚመጣ አይደለም፣ በመላኢኮች ተጠብቆ የሚመጣ የሚወርድ ወሕይ ነው። ስለዚህ ምንም ተጨማሪ የሸይጣን ጣልቃ ገቢነት ሊኖርበት የማይችል ነው። ነገር ግን ነቢዩ ዓለይሂ ሰላቱ ሰላም በሚያነበንቡበት ጊዜ አድማጭ ልብ ውስጥ ይሄንን ንባብ የሚቃረን ነገር በአድማጮቹ በካፊሮቹ ልብ ውስጥ ያደርጋል። ያንንም ቁርአኑን ምን ሊያደርጉበት ሊከራከሩበት ያንን ደግሞ አላህ ስብሓነሁ ወተዓላ ያጠፋዋል ነው። ከዚህ በፊት ያለችው አያ ራሱ ይህንን ነው የምታስረግጠው። ወለዚነ ሰዐው ፊ አያቲና ሙዓጂዚን፣ እንዳው የልባቸውን ጥረት የሚያደርጉ የእኛን አንቀጽ ለማስተባበል ከኛ ቅጣት የሚያመልጡ መስሏቸው የጀሃነም ባልደረቦች ናቸው። ይህም አንዱ ነው። ቁርአን በሚነበብበት ጊዜ ሌላው ያላመነ ሰው ይህንን የወረደውን አየት የሚቃረን በልብ ውስጥ ይጥላል ሸይጣን። ሸይጣን በዛ ሰው ልብ ውስጥ ይጥልለታል። ይሄ ፈተና ነው። ለዚህ ነው ይሄንን ቁርአን አታዳምጡ ይባባላሉ። ላ ተስማዑ ሊሃዛ አልቁርአን ወልገው ፊህ፣ እንዳውም በቁርአን በሚነበብበት ጊዜ ጫጫታ አድርጉ፣ ጆራችሁን ያዙ ይባባላሉ። ሽዕር ነው፣ ግጥም ነው፣ ሳሒር ነው፣ ወይም ደግሞ ደጋሚ ነው፣ ደግምተኛ ነው ብለው በተለያየ መንገድ ይህንን ቁርአንና ቁርአኑን የሚያነበንበውን ነቢዩን ዓለይሂ ሰላቱ ወሰላም ያስተባብሉ ነበርና ይሄ ስርዓታቸው ነው። ነቢዩም ዓለይሂ ሰላቱ ወሰላም በሚያነበንቡበት ጊዜ ታዲያ ቁርአንን በሌሎቹ ልብ እሱ የሱ አውሊያ ወኢነ ሸያጢነ ለዩሑነ ኢላ አውሊያኢሂም፣ ሸይጣኖች ወዳጆቻቸው ላይ ምን ያደርጋሉ? ዋህይ ያወርዳሉ፣ በልባቸው ላይ ይጥላሉ ይሄንን ቁርአን የሚቃረንን ነገር። ፈየንሰኹ ላሁ ማ ዩልቂ ሸይጣን፣ ያ ሸይጣን ያመጣውንና እነሱ የተናገሩትን አላህ ያጣፈዋል። ثم يحكم آياته፣ ከዛ የራሱን አየት በቁርአን ያወረደውን ጥብቅ አድርጎ ያስቀምጣታል። ወላሁ ዓሊሙን ሐኪም፣ አላህ ስብሓነሁ ወተዓላ አዋቂና ጥበበኛ የሆነ ጌታ ነው። ሊየጅዐለ ማ ዩልቂ ሸይጣኑ ፊትነተን ሊለዚነ ፊ ቁሉብሂም መረዱን ወልቃሲየቲ ቁሉቡሁም፣ ያ ሸይጣን በእነሱ ልብ ላይ የሚያወርደውን ያወረደውን ለነዛ በልባቸው ውስጥ በሽታ ላለባቸው ፊትና ሊያደርግባቸው፣ ፈተና ሊሆንባቸው፣ ልባቸው ደግሞ ለደነደኑ ሰዎች ይሄ እነዚህ ሰዎች በልባቸው ላይ ሸይጣን የጣለባቸውን ነቢዩን ዓለይሂ ሰላቱ ወሰላም ለመቃረን የሚናገሩትን ንግግር ልባቸው ላይ በሽታ ያለባቸው ወይም ልባቸው ለደነደነ ሰው ፈተና ሊሆን አለ አላህ ስብሓነሁ ወተዓላ። ወኢነ ዛሊሚነ ለፊ ሽቃቅን በዒድ አለ አላህ ስብሓነሁ ወተዓላ። ታዲያ እነዛ በዳዮች ለአላህ ስብሓነሁ ወተዓላ እና ለአላህ መልእክተኛ ጠላት፣ ብርቱ ጠላት ናቸው። ሩቅ በሆነም ክርክር ውስጥ ነው፣ ሩቅ የሆነ መለያየትም ውስጥ ነው ያሉት ይላል አላህ ስብሓነሁ ወተዓላ። ወሊያዕለመ አለዚነ ኡቱ ልዕልመ አነሁ ልሐቁ ሚን ረቢሂም ፈዩእሚኑ ቢሂ ፈቱኽቢተ ለሁ ቁሉቡሁም ወኢነ አላሀ ለሃዲ አለዚነ አመኑ ኢላ ሲራጢ ሙስተቂም። በዚህ በተቃራኒው ታዲያ ነዛ ልቦቻቸው የደነደነች፣ ልቦቻቸው ህመምተኛ በሽተኛ የሆነች የኢማን በሽታ ያለባቸው ማለት ነው። ለነዛ ፊትና ነው።
ለእውቀት ባልተቤቶች ደግሞ የአላህን ቃል ላወቁ አላህ ተጨማሪ እውቀት ሊሰጣቸው፣ ወሊያዕለመ አለዚነ ኡቱል ዒልም እነዛ እውቀት የተሰጡቱ ሊያውቁ ተጨማሪ እውቀት አላህ ስብሓነሁ ወተዓላ በዛ ምክንያት አነሁ ልሐቅ ሚን ረቢከ ይሄ ቁርአን እነዚህ አየቶች አንቀጾች ከአንተ ከጌታ ዘንዳ የመጣ እውነት መሆኑን ሊያውቁ፣ ፈዩእሚኑ ቢሂ ከዛም ሊያምኑ ሊያስረግጡ፣ ፈቱኽቢተ ለሁ ቁሉቡሁም ልቦናቸው ደግሞ ለዛ ሊያድሩ። ዋናው ደግሞ ልብ ነው። አንድን ነገር ስናምን ስንቀበል ስናውቅ ልባችን ተቀብሎ ለዛ አያ ለዛ ቁርአን ለዛ መልእክት ካላደረ ፋይዳ የለውም። ፈቱኽቢተ ለሁ ቁሉቡሁም ለዛ ላወቁት እውቀት ልቦቻቸው የሚያርዱ የሚራዱ የሚተናነሱ ሊሆኑ። ይሄ የኢማን ውጤት ነው፣ የእውቀት ውጤት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ፣ ከባሮቹ ውስጥ እነዛ አላህን የሚፈሩት እውቀት ያላቸው ናቸው አለ አላህ ስብሓነሁ ወተዓላ። ፈቱኽቢተ ለሁ ቁሉብሁም ወኢነ አላህ ለሃዲ አለዚነ አመኑ ኢላ ሲራጢ ሙስተቂም። ታዲያ አላህ ስብሓነሁ ወተዓላ እነዛን ያመኑትን ደግሞ ወደ ቀጥተኛው መንገድ ይመራቸዋል። ለሃዲ በርግጥ ነው፣ ያህዲ አይደለም ያለው፣ ለሃዲ ማለት በርግጥ አላህ ስብሓነሁ ወተዓላ ወደ ትክክለኛው መንገድ ይመራቸዋል። እንግዲህ የአላህን ቃል እውን በምናስብልበት ጊዜ ስናምንበት ጊዜ ለዛ ልቦናችንን ስናሳድር ወደ አላህ መንገድ ይመራናል ማለት ነው። ወለዚነ እህተደው ዛደሁም ሁደን እነዛ የተመሩቱ መመራትን ይጨምራቸዋል ይላል አላህ ስብሓነሁ ወተዓላ። እውቀት በጨመርን ቁጥር መንገዱ የበለጠ ግልጽ ይሆንልናል። እውቀት ብሎ ማለት ብርሃን ነው። ብርሃን ደግሞ መንገድን ነገሮችን ማያ means ነው ወይም ደግሞ ሰበብ ምክንያት ነው። ስለዚህ ብርሃን ከፍ ባለ ቁጥር ያንን የምንሄድበትን መንገድ የበለጠ የምናየውና ቀጥ ብለን የምንሄድበት ይሆናል። እስፋልት መንገድ ላይ ቀጥ ያለ መንገድ ላይ ምንም ፊት ለፊትህ የለም ንዳ ብትባል ጨለማ ነው፣ ትነዳለህ፣ ምንም አያጋጥምህም። ቀጥ ብለህ ብቻ መሪውን አታንቀሳቅስ፣ ወይም ደግሞ አንተ ዝም ብለህ ሂድ በዚህ ቀጥተኛው መንገድ ላይ ወደ ግራ ወደ ቀኝ አትሂድ ተብለህ ጨለማ ውስጥ ቢትለቀቅ በጨለማ ውስጥ በመሄድህ የሚመጣብህ የሚያጋጥምህ እንቅፋት የለም። የሚያጋጥምህ እንቅፋት የለም። ትሄዳለህ። ግን የሆነ ስጋት አለ፣ ፍራቻ አለ። ምን ያጋጥመኝ ይሆን? ጉድጓድ ያጋጥመኝ ይሆን? ወይም ደግሞ እንቅፋት ይመታኝ ይሆን? ወይም የሆነ ነገር ትላለህ። ፊት ለፊትህ የሆነ ነገር ቢያጋጥመኝ የሚል ስጋት አለ። ምክንያቱም ስለማታየው። የነገሩህ ሰዎች ግን አምናሃቸው ነው እየሄድክ ያለኸው። በውስጥህ ግን ይሄ እንደ አንተ እምነት ወሳኝነት አለው። ታዲያ ይሄ መንገድ እየሄድክ እየሄድክ ትንሽ ጎህ ሲቀድ መንገዶች እንደሚታዩት ለትንሽ ጭላንጭል ቢታይህ የአንተ እርጋታ ምን እየሆነ ይመጣል? እየተረጋጋህ ትሄዳለህ። ከዛ ፀሐይ ብርሃን ሲወጣልህ ሙሉ ለሙሉ መረጋጋት ነው የምታየው። እንዳውም ሩጫ ትጨምራለህ በዛ መንገድ ላይ። ሰው ወደ እስልምና ሲገባ ኢማኑ ገና ሲሆን መንገዱ ቀጥተኛ ነው፣ በዚህ መንገድ ላይ ሂድ ተብሎ ሲባል አላህን አምኖ ይሄዳል። ግን የኢማኑ መጠን ዝቅተኛ ስለሆነ ምን ያጋጥመኝ ይሆን የሚል ስጋት ሊኖረው ይችላል። ነገር ግን በዛ ላይ እውቀት እየጨመረ ሲሄድ ይሄ እውቀት ብርሃን ነው። ይህንን መንገድ እየገለጠለት ነጭ የሆነ መንገድ ይሆንለታል። ይህንን ነው ነቢዩ ዓለይሂ ሰላቱ ሰላም የገለጹልን። ተረክቱኩም ዐለል መሐጀቲል በይዳ፣ ግልጽ በሆነ ሜዳ ላይ ነው ትቻችሁ የሄድኩት። ለይሉሃ ከነሃሪሃ፣ ጨለማውም እንደ ብርሃኗ እኩል ነው። እንዳው የጠፋ ሰው ካልሆነ በስተቀር ከዚህ መስመር ሊወጣ አይችልም ነው ያሉት ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ በተነገረው መሰረት ዝም ብሎ የሚሄድ ሰው ማንም ገደል የሚገባ የለም። እዚህም ላይ አላህ ስብሓነሁ ወተዓላ እነዛ ሸይጣኖች በልቦቻቸው ውስጥ ዋህይን የሚቃረን ነገር በሚወረውርበት ጊዜ ልባቸው ላይ በሽታ ያለባቸው፣ ልባቸው የደረቀች ለነሱ ፊትና ትሆናለች የእነዚህ ሰዎች የሚናገሩት ንግግር። ለምእመናን ግን ወሊያዕለመ አለዚነ ኡቱል ዒልም፣ እውቀት የተሰጡቱ አነሁ ልሐቁ ሚን ረቢሂም፣ በእርግጥ ይሄ ከአላህ ሚን ረቢከ ከአላህ ከጌታህ የመጣ ሐቅ መሆኑን ሊያውቁ ያንን ነው የሚያስገነዝባቸው። ፈቱኽቢተ ፈዩእሚኑ ቢሂ፣ ከዛ ሊያምኑበት፣ ከዛ ደግሞ ለዛ ልባቸውን ሊያሳድሩ። ወኢነ አላህ ለሃዲ ለዚነ አመኑ ኢላ ሲራጢ ሙስተቂም፣ ታዲያ አላህ ስብሓነሁ ወተዓላ እነዛን ያመኑቱ ወደ ቀጥተኛው መንገድ ሊመራቸው ማለት ይሄ እውቀት ብርሃን ይሰጣቸዋል። በቀጥተኛው መንገድ ላይ ጽናቱ ከፍተኛ ይሆናል ጽናታቸው። ወላ የዛሉ ለዚነ ከፈሩ ፊ ምርየት ሚን፣ ነገር ግን እነዛ የካዱቱ ይላል አላህ ስብሓነሁ ወተዓላ ፊ ምርየት ሚንሁ፣ ከዚህ አየት ውስጥ በጥርጣሬ ውስጥ እንደቆዩ ናቸው፣ ሁሌም እንደተጠራጠሩ ሐታ ተእትየሁም ሰዓቱ በግታ፣ የቅያማ ቀን ድንገት እስክትመጣባቸው ድረስ በጥርጣሬ ውስጥ ነው ያሉት። በዚህ ቁርአን ጉዳይ ወይ በእስልምና ጉዳይ ጥርጣሬ ላይ ነው ያሉት፣ እርግጠኛ አይደሉም። ምክንያቱም የስራቸው ውጤት ነው ጥርጣሬ ውስጥ እንዲሆኑ ያደረጋቸው። ከጅምሩ እውነት ፈላጊዎች ስላልሆኑ፣ በትክክል ሐቅ ፈላጊ ከሆኑ አላህ ልብ ተመልካች ነውና ወደ ትክክለኛ መንገድ ይመራል። ነገር ግን እነሱ ከላይ እንደገለጸልን አላህ ስብሓነሁ ወተዓላ ወለዚነ ሰዐው ፊ አያቲና ሙዓጅዚን፣ የእኛን አንቀጾች አየቶች ለማስተባበል ጥረት የሚያደርጉቱ ከኛ ቅጣት የሚያመልጡ እያመሰላቸው የጀሃነም ባልደረቦች ናቸው ብሏልና ይሄ ጥርጣሬ ያመጣባቸዋል። እንደዚሁም ደግሞ ያ ሸይጣን በልቦናቸው ላይ የሚጥለው ቁርአንን ለመቃረን አንቀጾቹን ለመቃረን የበለጠ ጥርጣሬ ላይ ጥርጣሬ ይጨምርባቸዋል። ይሄ ጥርጣሬ እስከ ምን ድረስ ነው የሚሄደው? ቅያማ ቀን እስኪመጣ ድረስ። እነሱ እስኪሞቱ አይደለም፣ እነሱማ ይሞታሉ፣ ሌላውም ይሞታል፣ ከዘርዘር ከልጅ ልጅ ይተላለፋል። ይሄ ጥርጣሬ ቀጣይነት አለው፣ ቅያማ ድንገት እስክትመጣባቸው ድረስ አይሰልሙም። አው የእትየሁም ዓዛቡ የውሚን ዓቂም አለ አላህ ስብሓነሁ ወተዓላ። ወይም ደግሞ ቅያማ ቀን ቅያማ እስኪመጣባቸው ድረስ ወላ የዛሉ ልካፊሩነ አልሙከዚቡነ ፊ ሸክን ቢማ ጃአ ቢህ ልቁርአን፣ ቁርአን የመጣበት ውስጥ ጉዳይ ላይ እየተጠራጠሩ ይኖራሉ ዘለዓለም ማለት ነው። የሰዓት ድንገት እስክትመጣባቸው ድረስ በዚህ ጥርጣሬያቸው በዚህ ማስተባበላቸው ውስጥ እያሉ ወይም ደግሞ የቅያማ ቀን ቅጣት ጀሃነም እስኪገቡ ድረስ ማለት ነው። ይሄ ጥርጣሬያቸው ይቀጥላል። አልሙልኩ የውመኢዝን ሊላህ የሕኩሙ በይነሁም ፈለዚነ አመኑ ወዐሚሉ ሷሊሓቲ ፊ ጀናት ነዒም። የቅያማ ቀን ንግስና ሙሉ ለሙሉ የጌታ የአላህ ስብሓነሁ ወተዓላ ብቻ ነው። ዱንያ ላይ እኔ ንጉስ ነኝ የሚሉ ብዙ ነገስታቶች ሊኖሩ ይችላሉ። ብዙ ነገስታቶች ሊኖሩ ይችላሉ።
የቂያማ ቀን ግን ማንም ንጉስ ዱንያ ላይ የነበረ የዛን ቀን ንጉስ ነህ ወይ ብሉት በፍጹም። ሊመን ልሙልኩ ልየውም አላህ ይጠይቃል እራሱ። ዛሬ ንግስናው ለማን ነው? ማንም የሚመልስ የለም። ጸጥ ረጭ ብሏል። ሁሉንም ካጠፋ በኋላ አላህ ስብሓነሁ ወተዓላ ፍጥረት ሁላ በጠፋበት ለማን ነው ንግስና ዛሬ ይላል አላህ። ማንም መልስ የለም፣ እራሱ ይመልሳል። ሊላህ አልዋሒድ አልቀሃር። ንግስናው ታዲያ ዛሬ ለአላህ ለአንደኛው ለአንድየው፣ አልቀሃር ለአሸናፊው። ከዛ ይቀሰቅሳል። የዕለቱ ንጉስ አላህ ነው የዛን ጊዜ። ዛሬም ንጉሱ እሱ ነው፣ ነገም እሱ ነው። ዛሬ ላይ ግን እኛ ንጉሶች ነን የሚሉ ብዙ አሉና የዛን ቀን በብቸኝነት እኔ ነኝ ንጉስ የሚል እሱ ብቻ ስለሆነ ነው። ስለሆነም ያሕኩሙ በይነሁም በመካከላቸው ይዳኛል አለ አላህ ስብሓነሁ ወተዓላ። ዳኝነትም እሱ ብቻ ነው የሚዳኘው። ማንም ዳኛ የሚሆን የለም በዛን ቀን። ዳኝነት የእሱ ብቻ ነው። ፈለዚነ አመኑ ወዐሚሉ ሷሊሓቲ ፊ ጀናት ነዒም። ታዲያ ጌታ አላህ ስብሓነሁ ወተዓላ እነዛ ያመኑት ደግ ስራ ያስከተሉ ከእምነታቸው ቀጥሎ ፊ ጀናት ነዒም አለ አላህ ስብሓነሁ ወተዓላ አስደሳች የሆነ ጀነት ውስጥ ነው የሚኖሩት። ወለዚነ ከፈሩ ወከዘቡ ቢአያቲና ፈኡላኢከ ለሁም ዐዛቡን ሙሂን። ዳኝነቱን ከሰጠ በኋላ እነዛ ያመኑት ጥሩ ስራ የሰሩት በጀነት ውስጥ አላህ ሲያስደስታቸው፣ ወለዚነ ከፈሩ የካዱቱ፣ ወከዘቡ ቢአያቲና አንቀጾቻችንን ያስተባበሉ፣ ፈኡላኢከ ለሁም ዐዛቡን ሙሂን ለነሱ ደግሞ አዋራጅ የሆነ ቅጣት አላቸው። ስለዚህ ቅጣታቸው የአካል የስጋ ቅጣት ብቻ አይደለም፣ የስነ ልቦናም ቅጣት ነው። እዚህ ላይ የጠቀሰው አላህ ስብሓነሁ ወተዓላ የስነ ልቦና ቅጣት ነው። ሙሂን የሚያዋርድ ቅጣት አላቸው። ስለዚህ ሁለት ቅጣት ነው የሚቀጡቱ። ወለዚነ ሃጀሩ ፊ ሰቢልላሂ ሱመ ቁቲሉ አው ማቱ ለየርዙቀነሁም ላሁ ሪዝቀን ሐሰና ወኢነ ላሃ ለሁወ ኸይሩ ራዚቂን። የተለየ ደግሞ ምንዳ የሚያገኙ ደግሞ አሉ። ወለዚነ ሃጀሩ ፊ ሰቢልላህ በአላህ መንገድ ላይ የተሰደዱት ለአላህ ስብሓነሁ ወተዓላ ብለው የወጡ ከሀገራቸው በፍላጎታቸው የወጡ ሳይሆን ሰዎች ያስወጧቸው። ባለፈው ትላንትና እንደገለጽ ነው ማለት ነው። አላህ እንደገለጸልን ኡዘነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ ወኢነ አላህ ዐላ ነስሪሂም ለቀዲር አለዚነ ኡኽሪጁ ሚን ዲያሪሂም ቢገይሪ ሐቅን ኢላ አን የቁሉ ረቡና አላህ። እነዛ ከቤታቸው ከሀገራቸው ከቀያቸው እንዲወጡ የተደረጉ ያለ ሐቅ ኢላ አን የቁሉ ረቡና አላህ ጌታችን አንድ አላህ ነው በማለታቸው ብቻ በእምነታቸው ምክንያት ከሀገራቸው ከቀያቸው እንዲወጡ የተደረጉ እነዚህ ሙሃጅሮች ናቸው። ታዲያ በነቢዩ ዓለይሂ ሰላቱ ወሰላም የነበሩት እነዚህ ሰሓቦች ከመካ ተደብቆ ነው የወጡት። ንብረታቸውን እንኳን መያዝ አይችሉም። ተደብቆ ነው የሚወጡት። ይያዛሉ ከወጡ በአደባባይ። እነዚህን አላህ ስብሓነሁ ወተዓላ የተለየ ምንዳ አደረገላቸው። ወለዚነ ሃጀሩ ፊ ሰቢልላህ ለአላህ ብለው ነው የወጡት። ገንዘብ ፍለጋ አይደለም የወጡት። ስልጣን ፍለጋ አይደለም የወጡት። ትዳር ፍለጋ አይደለም የወጡት። ወይም ሌላ ዱንያዊ ጥቃሙት ለማግኘት አይደለም የወጡት። ለአላህ ብለው ነው። በቤታቸው በቀያቸው በአካባቢያቸው አላህን መገዛት ስላልቻሉ በዛም ምክንያት ስለተሰቃዩ አላህን በነፃ የሚገዙበት እምነታቸውን በነፃ የሚፈጽሙበት ቦታ ፍለጋ የወጡ ናቸው። እነዚህን አላህ ስብሓነሁ ወተዓላ ሱመ ቁቲሉ ለአላህ ብለው የወጡት ቢገደሉ በአላህ መንገድ ላይ ወይም ሌላ ሰው ቢገላቸው፣ አው ማቱ ወይ የተፈጥሮ ሞት ቢሞቱ እኩል ነው፣ እኩል ነው ለነሱ። አላህ ለየርዙቀነሁም ላሁ ሪዝቀን ሐሰና ጥሩ የሆነን ሲሳይ ሊሰጣቸው አላህ ቃል ገብቶላቸዋል በዱንያም በአኺራም። ወኢነ አላህ ለሁወ ኸይሩ ራዚቂን በእርግጥ አላህ ስብሓነሁ ወተዓላ የችሮታ ሰጪዎች ኸይር የተሻለ ነው። ሪዝቅ የሚሰጡ ሰዎች ሊኖሩ ይችላሉ። አባት ለልጁ ሪዝቅ ይሰጣል። መንግስት ለህዝባቸው ሪዝቅ ሊሰጡ ይችላሉ። ከሪዝቅ ሰጪዎች ከለጋሾች ኸይረኛው ለጋሽ ሲሳይ ሰጪ አላህ ነው። ይሄ የተሻለ ሲሳይን የሚሰጠው ጌታ ለነዚህ ሰዎች ሪዝቀን ሐሰና ሙሃጅሮች ለአላህ ብለው የተሰደዱትን ጥሩን የሆነን ሪዝቅ ወይም ሲሳይ እሰጣቸዋለሁ ብሏል አላህ ስብሓነሁ ወተዓላ። ስለዚህ በዱንያም አላህ ከፍ አድርጓቸዋል። አልጀዛኡ ሚን ጅንስ ልዓመል፣ ምንዳ ሁል ጊዜ ከሰራኸው የስራ አይነት ጋር የሚመጣጠን ነው። ንብረታቸውን፣ ቤታቸውን፣ የሚወዱትን ሀገር ለአላህ ብሎ ስለተው፣ ወዳጆቻቸውን ለአላህ ብለው ስለተጥለው ስለሰው ስለወጡ መዲና ላይ መጥቶ አላህ ወንድም አበጀላቸው። እንደዚሁም ደግሞ ንብረት ሰጣቸው። እነዚህ ሙሃጅሮች በሚሞቱበት ጊዜ በስተመጨረሻ ህይወታቸው እያንዳንዳቸው ሀብታም ነበሩ። ይሄ የአላህ ስብሓነሁ ወተዓላ ቃል ተፈጻሚ ሆኖላቸዋል። ግን እነሱ የዱንያ ሀብት አይደለም የሚፈልጉት፣ የአኺራን ነው። ነገር ግን የዱንያን ቃል ገብቶላቸው እንዳሟላላቸው የአኺራውን ደግሞ ዋስትና የበለጠ መረጋጋት እንዲያገኙ ይሄው ቃል የገባሁላችሁን እኮ አሳይቻችኋለሁ፣ የአኺራ የሚጠብቃችሁ ደግሞ ከዚህ በላይ ነው ብሎ ሊላቸውና ለአኺራው ማስረገጫ ሊሆንላቸው እንጂ ዱንያንም ፈላጊዎች አልነበሩም። ወኢነ አላህ ለሁወ ኸይሩ ራዚቂን ለዩድኺለነሁም ሙድኸለን የርደውነ በአኺራም ደግሞ አላህ ስብሓነሁ ወተዓላ ሊያስገባቸው ነው። ሙድኸለን የርደውነሁ የሚወዱትን መኖሪያ ሊያስገባቸው ጀነት የተባለች ማላ ዐይኑ ረአት ማንም አይን ያላያት፣ ወላ ኡዙኑን ሰሚዐት ማንም ልብ ደግሞ ውስጥ ማንም ጆሮ ያልሰማት ስለሷ፣ ወላ ኸጠረ ዐላ ቀልቢ በሸር በማንም ሰው ልብ ላይ እንኳን እንዲህ ትመስላለች ተብሎ ያልተባለች ጀነትን ልሰጣቸው አለ። ወኢነ አላህ ለዓሊሙን ሐሊም አላህ ስብሓነሁ ወተዓላ በእርግጥ አዋቂ የሆነ ጌታ ነው። ሐሊም ታጋሽ፣ ሰዎች ጥፋት ሲያጠፉ በጥፋታቸው ወዳው የማይቀጣ ታግሶ ጊዜ የሚሰጥ ተውባ እንድታረግ እንድትመለስ የሚያደርግ ጌታ ነው አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።